ነው ተከፍሏት ነው በቃ እንደዚህ ትዳር የምትበጠብጠው። ሐሰን ያለውን ቪዲዮን አሰማለሁ።
ይኸውልህ ሐሰንም ሆነ ብሩኬም ሃይሚም ሆነ ይኸውላችሁ ጭፍልቅ ነው ማድረጋችሁ። ነፍሳችሁን ሰባተኛ ሰማይ ነው ምልክላችሁ። አርፋችሁ ብትቀመጡ ይሻላችኋል። ስለ እህቴ መጥፎ ነገር ስለ እህቴ መጥፎ ነገር እንዲያወሩ አልፈልግም።
ምን አረጉ እነ ብሩኬና ሃይሚ? እነሱን ብትነካቸው
ማንም ምንም ስርዓት እያናገርኩ ነው።
ስም ራሱ የለህም አንተ።
እንዴት ነው ስም የሌለኝ? የሰው ልጅ አይደለም።
ራሱ አንድ አይነት ነው ሁለታችሁ።
እንዴት ነው የሰው ልጅ ሆኜ ስም አይኖረኝ? እኔ
አይደለም። ቆይ እያወራሁ አይደል እንዴ? በስርዓት አዋራኝ አንተ።
አንተ ራስህ በስነ ስርዓት እንደ ወንድ ልጅ እንድታወራኝ እፈልጋለሁ
ምንድነው ችግር? ቆይ እኮ። እሺ እንድትናገራቸው አልፈልግም እኔ። አንዴ አንዴ አንዴ፣ እሺ አውርደኝና እናውራ። ልብ ካለ አውርደኝ፣ ወርደኝ እናውራ፣ ወርደኝ እናውራ። ልብ ሰላም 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 ሰላማችሁ ይብዛ በያላችሁበት የጨረቃ family፣ የግሪስ family፣ ሻ family። ዛሬ የመጣሁበት አንደኛና አንደኛ ጉዳይ ምንድነው? ሰላም የሮዚ ጉዳይ ትባያ ልጅ እና አብርሽ ቤት እየገባሽ በጠበጥሽ፣ ትዳራቸውን አፈረሽ። አሁን ደግሞ ብለሽ ብለሽ ጋር መምጣት ጀመርሽ። አንቺ ልጅ ግን በምንድን ነው የሚገባሽ? በበቀደም ቪዲዮ አስጠንቅቄሻለሁ፣ ነግሬሻለሁ አይደል? ከዚህ በኋላ ግን አዲስ አበባ መጥቼ ፀጉርሽን ይዤ ቆራርጬሽ ይኸውልሽ፣ ይታይሻል የገደል እዚህ ገደል ላይ ነው የምጨምርሽ። 2 ቀን ነበር የሰጠሽ የዛ ቀን አይደል? አሁን ጾም ከመግባቱ በፊት አርፈሽ ብትቀመጪ ከሆነ ተቀመጪ፣ አርፈሽ ማትቀመጪ ከሆነ ግን ማለት ነው በሚደርስብሽ ነገር ተጠያቂ አይደለንም እኛ። ሲጀመር ቡርኬ ለምንድን ነው እንትን ማትለው አንተ ከሀሰንና ከማይ ማትርቀው? በወንድ የሚያስፈራራ ሀሰን ነው ሲጀመር፣ ገብቶሃል አይደል? በሴት ደግሞ ያመጣት እሱ ነው ከፍሏት እንደዚህ እንደዚህ በይው አፈቅራለሁ በይው የሃይሚና የቡርኬን ትዳር ለመበጥበጥ ሴራ የሚያሴሩት ማማን ናቸው? ማሂና ሀሰን ናቸው። በቃ የራስ ጓደኞች ናቸው። ምንድነው ለምንድነው አንተ ማትባን ነው ጓደኛ? እንዴት ምን አይነት ሰው ነው በእናትህ ቡርኬ? በቃ እቺ ልጅ ለምንድነው አቅርባት ቪዲዮ ላይ የምታመጣት?
ከዚህ በላይ
ተወልደሽ ነው ላልከው ደግሞ ይሄኔ ወይም ብሩክን ለማፍቀር ወይም ደግሞ ብሩክ የኔ እንዲሆን ሊሆን ይችላል የተወለድኩት አይመስልም?
ኧረ እባክሽ። በነገራችን ላይ እንዳንቺ አይነት በጣም ብዙ ሴቶችን አውቃለሁ እንደዚህ ሊሉ የሚችሉ የለም አፈቀርኩ ምናምን
ምንም እኔ ባይዚ እኔ ከሌሎች
እሺ አሁን እኔ አሁን ደግሞ አንድ ነገር ልንገርሽ፣ ወይ እየገዛውሽም ቢሆን ብለሽ አስቢው ከፈለግሽ ከብሩክም ከሀይሚም ከሁሉም እንድትርቂ ከብሩክ የፈለግሽው ወይ ብር ከሆነ ወይ ሌላ ነገር ከሆነ እኔ የምችለውን አረግሻለሁ።
ከኔና ከሱ ህይወት ውጡ። የእያንዳንዳችሁ ከፍያችሁ ከኛ ህይወት ውጡ።
ኧረ እባክሽ የምርሽ ነው?
ከቻላችሁ ማለት ነው። እንኳን አንተ ለኔ ልትከፍለኝ እኔ ከፍዬክ ከብሩክም ከኔም ብትወጡ ደስ ይለኛል።
እኔ ልከፍልሽ ራሱ ማለት ነው ብሩክ መፍቀድ አለበት ሲጀመር አንደኛ ነገር
እኮ እኔ ከፍዬ ሶስታችሁም ከኛ ህይወት ውጡ እያልኩ ነው።
ማነሽ አንቺ ከእናንተ ህይወት እኛ ከአንቺ ህይወት የምንወጣው ከኛ ብለሽ ደግሞ ገባሽ እኮ ጭራሽ እኛ ጋር
ከባሌና ከኔ ህይወት እንድትወጡ እፈልጋለሁ እና ልክፈላችሁ።
ለማንኛውም አዞሽ ሰው እንዲህ አርጊ እንደዚህ ስሪ ከፍልሻለሁ አጣያቸው ብሎሽ ከሆነ እየደወለልሽ ነው፣ አንስተሽ አውሪው። የላከሽ አካል ካለ ስልክ እየተደወለልሽ ነው። አንቺ ችግር የለውም።
አይመለከትም። እሱ
ማን የላከሽ?
ማንም አላከኝም። ልቤ ራሴ ነው ያዘዘኝ።
እርግጠኛ ነሽ?
አዎ።
ሃይሚን እገልሻለሁ ምናምን ብሎ እንደ ድመት እንደ ውሻ የተደበቀው ሰውዬ ከፍሎሽ ልኮሽ ከሆነ እሱን ተናገሪና እሱ የከፈለሽን እጥፍ ብር እኛ እንክፈልሽና ከኛ
እኔ ከፍዬ ይኸው እሱ አንተ አሁን ካልከው ብር እጥፍ
ሰማሽኝ አይደለ?
ሰን ከፈለግሽ አፍቅሪ ከፈለግሽ አታፍቅሪ የሚለው ነገር ምንድን ነው? ሲጀመር ራስህ አንድ ያመጣሃት ቡርኬን ለማስጨነቅ የምታደርገው ስራ፣ ሴራ፣ ተንኮል ደርሰንበታል። እሺ ብታርፍ ከሆነ ብታርፍ ይሻላል። ምናልባት እኮ ልጅቷ የእውነትም ራሱ እኮ አፍቅራው ሊሆን ይችላል። ማን ያውቃል? ፍቅር በጣም ከባድ ነገር ነው። ፍቅር በ4 ደቂቃ ውስጥ የሚይዘን ነገር ስለሆነ ማለት ነው። ግን ማሂ ሐሰን በቃ የሴራችሁ ይበቃችኋል። ልጅቷንም አታስጨንቋት፣ ቡርኬንም አታስጨንቁት። በቃ እኛን ቤተሰቦቻችን ሁላችንም አታስጨንቁ። እኛ ጾም ደርሶብናል። ጾም ጾም ነው የምንፈልገው። ሐሰን ኧረ እባክህን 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 እኔ ልለምን በቃ እኔ አሁን ወንድ ልጅ ነህ፣ ወንድ ልጅ ላይ እንደዚህ ማድረግ የለብህም ይቅርብህ። በቃ እኔ አሁን እለምናለሁ በፍቅር ማለት ነው። ከዚህ በኋላ ልጅቷ ሮዚ የምትባለው ልጅን ወደ ቡርኬ ይዛት እንዳትሄድ በቃ ሃይሚ ጋም ማሂ የምትባየው እንዳትደርሽባቸው በቃ ከዚህ በኋላ እንድደርሽባቸው አንፈልግም ጭራሽ ማለት አስጠላህም እንዴ? ለምንድን ነው ልጁ የምታስጨንቅ? አሁንም ለቆ ሂድ እንዴ ዱባይ። ይህንን ነው አንድ የምትፈልገው። ልጁ ጨልሎ ማሂ ታማ ፖሊስ እንትን ሆስፒታል ልትገባ ነው የምትፈልገው። አረ በጣም ነው የሚያስጠላ። የምር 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 እኔ ሐሰን የምትባል ልጅ ግን እና እኔ ይኸውልህ በጣም እያመመኝ ስለሆነ ነው ይሄን ቪዲዮ ላቋርጠው የቻልኩት ማለት ነው። ከዚህ በኋላ አንቺ ሮዚ የምትባይ ልጅ እከታትፍሻለሁ፣ እሺ እቆራርጥሻለሁ፣ በላልቼሽ ነው ቱቦ ስር ጥዬሽ ነው። እኔ ማሂ እንድትጎዳ ስለማልፈልግ ማለቴ ሃይሚ እኔ ቀልድ አላውቅም። ይኸውልሽ ጉንፋን ይዞኝ ከተኛሁበት ተነስቼ ነው ይሄን ቪዲዮ መስራት አለብኝ ብዬ ልሰራ የመጣሁት። ቀን የመጨረሻ ውሳኔ ነው መወሰን።
ቡርኬን አፈቅረዋለሁ እየየ ሚኪ ግሬስ የምትባለው ልጅ ደግሞ ማለት ነው ለእሷ እየወገንክ ነው ተብሏል። በጣም አንተንም ሐሰንንም አንድ ላይ ነው እንደዚህ ማጋጫችሁ። በቃ እረፉ። የምታርፉ ከሆነ እረፉ፣ ማታርፉ ከሆነ ግን እኛ እርምጃ እንወስድባችኋለን። እናንተ እኔ ጨጓራ የለም በዚች ልጅ በሮዚ ምክንያት ማለት ነው። በቃ አንደኛው ጨጓራ ሊወጣ ነው፣ ኦፕራሲዮን ሊደረግ ነው። በአንቺ የተነሳ አቃጥለሽ ልደፊ ነው እንዴ? ኧረ ፈጣሪ ወይ ድረስ ምንድነው ግን የሚሻለኝ? እኔ ሴት ልጅ ገሎ እስር ቤት መግባት አልፈልግም። በቃ ልጅቷ አፍቅረሽ ከሆነ የምር የምር አፍቅረሽ ከሆነ በቃ አይሆንም። ቡርኬ የማን ነው? የሃይሚ ብቻ ነው። በቃ ከሃይሚ ውጪ ለማንም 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 አልሰጥም። ቡርኬ ማለት ነው። በቃ ተስፋ ቁረጭ። ከነ ሐሰን ጋር ተመካክረሽ ሴራ እየሰራሽ ከሆነም ይቅርብሽ። ተጠንቀቂ፣ ብትጠነቀቂ ነው የሚሻልሽ። ማሂም ሐሰንም እረፉ። በቃ አርፋችሁ ቁጭ በሉ፣ አታስጨንቁ። እኛ ቤተሰቦችሽን አታስጨንቁ፣ ቡርኬንም ሃይሚንም አታስጨንቁ። ቡርኬ ደግሞ ለምንድን ነው እቺ ልጅን ፊት የምትሰጣት? እና አብርሽ ቤት ያኔ ሩታ እንደዚህ ያደረገቻት እሷ ነች። ያ የቆየው ቪዲዮ ካያችሁት ማለት ነው ሄዳችሁ እሷ ነች ብዙ አጣላቻቸው፣ መሀላቸው ገብታ በጥብጣቸው በቃ ሙሉ ነገር ያርጋ የወጣችው እቺ ሮዚ የምትባለው ልጅ ነች። አሁን ደግሞ እነ ቡርኬ ቤት ሰዓት የሌለ ጨጓራ ነው የተቃጠለው። በቃ የመጨረሻ ደረጃ ጨጓራ ተቃጠለ። የሰው ሰው በግድ አፈቅራለሁ ብለሽ ትመጫለሽ እንዴ? አንቺ አያስጠላሽም? የእሱ እኮ ፍቅረኛ አለው ማለት ዳር ነው። የብዙ ጊዜ ፍቅረኛው ነች፣ ታማኝ ፍቅረኛ ነው። እንዴ አያስጠላሽም? ከታትፍሻለሁ ሮዚ የምትባይ ልጅ እዛው በለመድሽበት ቡታጅራ ላይ የለመድሽውን ሴራ ያረግሽውን ነገር ሁሉ ነገር ሚስጥርሽን እናውቃለን። ዱርዬ መሆንሽን ደርሰንበታል። እሺ እኛ በጣም ነው የምናውቀው። እሺ ይሄንን ነገር ሁሉ ነገር ደርሰንበታል። በጣም ማለት ነው ቤተሰብ በጣም ማለት ነው ከባድ ነገር ነው የደረሰ።
ናቲ የምትባለው ልጅ አንተ ነህ አይደል?
አዎ። ምን ነው አባ?
አይ ምን ሆነህ? እዚህ ቪዲዮ ጫካ ቪዲዮ እንደምሰራ አውቄ ነበር።
ምንድን ነው እሺ ታዲያ እነዚህ አንገት የምትይዘው?
የሮዛ ወንድም ነኝ። የሮዛ ወንድም ተረጋግተህ አውራ።
ሮዛ ምን እንደምትሰራ ግን ታውቃለህ አንተ? ሮዛ ምን እንደምትሰራ ታውቃለህ?
ተረጋግተህ አውራ።
ቪዲዮ እየቀረጽኩ ነው አባ።
ተረጋጋ። ረጋ፣ እንደፈለክ ማድረግ ትችላለህ።
እሺ አንገት ይልቀቀኛ።
ረጋ በል።
ካሜራ አለ ቅረጾና ለመረጃ ታስቀምጠዋለሽ።
ረጋ በል። የፈለከው ትችላለህ።
ካሜራማን የሮዛ ወንድም ነው።
ምንም አታመጡም።
ቤተሰብ እያያችሁ ወደ ካሜራው ፊት እናሳያታለን።
ምንም ሁላችሁም ምንም አታመጡም፣ ነግራችኋለሁ።
ምንድን ነው የምትለው?
ምንም አታመጡም። ሀይሚም ሆነ ቡርኬ ሐሰንም ሆነ ምንም አታመጡም። ሁላችሁ ነፍሳችሁን ሰባተኛ ሰማይ ነው የምልከው።
እሺ በስርዓት እናወራ። No አይደለም ስማኝ፣
ነግሬሃለሁ። ምንም ሰማ ነገር የለብም። እህቴን እንደምታስፈራራት ነገር ከሆነ አቁም። ቪዲዮ ላይ እየሰደብካት
ምን አባቷ ነው ሰው ትዳር የምትበጠብጠው? እየገባች እሷ ሰው ትዳር ላይ የምትገባው ምንድን ነው? እሷ እየበጠበጠች።
ረጋ በል
አባ አውራኝ። አንተ በጉልበት አይደለም እኮ በጉልበት እኮ አይደለም የምታወራው።
እንደ ወንድ ልጅ አውራ፣ እንደ ወንድ ልጅ አውራ።
እኔ ይኸውልህ አይደለም እኔ ይኸውልህ ካንተ ጋር እኮ መጣላት አቅቶኝ አይደለም ካንተ ጋር
ሰውን አታሳስ። ይኸውልህ ከዛሬ በኋላ እህቴን ነፍስህን ሰባተኛ ሰማይ ነው የምልክልህ።
ቆይ አንዴ ቆይ፣ ቆይ ድመቷ አንዴ ቆይ፣ ተነስተን እናውራና ልብ ካለ አንተ አይተጠላህም እንዴ? በጉልበት ነው እንዴ የምታምነው? ቆይ አላስረዳስ። ቆይ አንተ ቆይ እኔ ልማት ላስረዳ። እህት ሮዛ አዲስ አበባ ሄዳ ማለት ነው የምትሰራውን ስራ አላየውም ቪዲዮውን። እኔ የተሳደብኩትን ቪዲዮ ብቻ ነው አይተህ እየሮክ የምትመጣው እኔ ጋር አንተ ሲጀመር ሄደ ቪዲዮውን አይተህ ተረዳ። ቡርኬና ሃይሚ ትዳር ላይ ገብታ እየበጠበጠች ነው። ከዚህ በፊት ደግሞ ሐሰን ነው መሰለኝ ያመጣት ከየት እንዳመጣት ባላቅም እና አብሪሽ ላይ የለም አብሪሽና ሩታ ላይ እየገባች ማለት ነው ትበጠብጣለች ትዳር ማለት ነው። ስለዚህ እህትን ቀድመ እህትን መቆጣጠር ነው ያለብህ።
እኔ የእህቴን ጸባይ ጠንቅቄ ነው የማውቀው።
እኮ በስርዓት አላደገችም። ልቅ አስተዳደግ ነው ያሳደጋችኋት።
እናቷ ቆንጥጣ ነው ያሳደገቻት።
እሺ ቆንጣ በሰደግ ሰው ትዳር ላይ ገብተህ እንደዚህ ታደርጋለች እንዴ?
አንተ የምታወራውን ነገር በስነ ስርዓት እያሰብክ አውራ። ሴት እኮ ክብሯን የሚነካ ነገር ማውራት የለብህም።
እኔ ቆራርጣታለሁ። በሃይሚ ከመጣ እኛም የሃይሚ ወንድሞች ነን፣ እኛ የሃይሚ ወንድሞች ነን አይደል? ሰምተኛል አይደል አንተ?
ስለዚህ ሃይሚ ምናምን የምትለው ነገር ልቀት ነው ላወራ የመጣሁት።
አሁን እኔ ጫካ ብቻ ቪዲዮ
ቪዲዮውን ሰምቼ ነው የመጣሁት። እዚህ ቪዲዮ እንደምትሰራ ስላወቅኩ ነው የመጣሁት።
እሱማ ልክ ነገር አሁን አንተ ወንድ ልጅ ነህ፣ እናንተ ወንድ ልጅ ነህ አይደል? መጣላት እኮ የለብንም ግን እህትህ ማለት ነው።
መጣላት ካለብን እንጣላለን። ምንም አታመጣም። መጣላት ካለብንም እንጣላለን
እኮ እዚህ አይደለም የምንጣላ። እኔ አሁን እዚህ ጀለሶቼ ስለሌሉ ነው አይደል? እኔ ቪዲዮ ደግሞ ማለት ነው ካሜራማን አስቀምጦ ይለቀቃል። እሺ
እኔም እኮ ብቻዬን ነው የመጣሁት።
ለዓለም እንዲያየው ነው የምናደርገው። የሮዛ ወንድም እኔ ጋር መጥቶ ጫካ ቪዲዮ በምሰራበት ሰዓት ደብድቦኛል። ይኸው
ትሰማላችሁ ሁላችሁም።
እኔ ብቻዬን ነው የመጣሁት፣ ራሴን ወክዬ ነው የመጣሁት። እኔ ሮዛን ብዬ ነው የመጣሁት። አንተ ደግሞ ምንም አታመጣም፣ ጀማ ምናምን እንዳትል። እኔ ራሴን ችዬ ነው የመጣሁት። ወንድ ከሆንክ አውራኝ እዚሁ።
እኮ እህትህን ከእንደዚህ አይነት ድርጊት ትቆጠብ። ምነግርህ ነገር ገብቶሻል አይደል? አሁን እኔ አንቺ ትልቅ ሰው ነህ፣ አልችልም፣ በጉልበትም በድብድብም ላልችል እችላለሁ አይደል? ግን ማለት ነው ሌላ ቀን እኔ በ group ጓደኞቼ ሰብስቤ እመጣልሃለሁ።
እሱ ምንም አንተ እስከመጣሁ ድረስ ምንም አታመጣም።
እመጣልሃለሁ።
እኔ በጀማ አይደለም የመጣሁት፣ ራሴን ወክዬ
እኮ። አንተም ብትመጣ ባትመጣም እኔ ይኸውልህ አሁን እያነከኝ ነው አይደል? እያነከኝ ነው። ልቀቀኝ።
አልለቅህም።
ልቀቀኝ።
አልለቅህም።
ታርፍ ነው የሚሻለው ነገር ያለው።
ምንም አታመጣም።
ሁለትህንም ገድያት ማለት ነው። እስር ቤት ነው የምገባው። ገድያት
ገድያት እንድትሰራ ፈልጋለሁ። ስለ እህቴ የእህቴን ክብር ቪዲዮ ላይ ማንሳት አይችልም። አንተ
ስማኝ፣ እኔ እናንተ ወንድ ልጅ አይደል? በቃ በስርዓት እናወራ።
እንድናወራ መሰለኝ የመጣሁት እዚህ።
ወይኔ በላቸው። ምን ሆነህ ነው አንተ? ስለ እህትህ ታውቃለህ? አንተ አሁን አዲስ አበባ ነች አይደል እህትህ ያለችው?
ጠንቅቄ ነው የማውቀው።
ምንም አታውቅም። ምን እንደምትሰራ ተከፍሏት ይሆናል እንደዚህ አይነት ትዳር ውስጥ ገብታ እኮ በገንዘብ ተታላ።
ሰዎች ሊያታልሏት ይችላሉ አንተ ግን አንተ ግን እንደዚህ አይነት ቪዲዮ መስራት አልነበረም።
አታምንም እንደምትታለል። ታይራን አይደል አንተ
እንዲህ ከጥፍሬ ጭቃ ማንም አልጨምርም። ነው
እንዳለ የከተማዋ ህዝብ እንዲህ ይበታትነዋል።
ማንም ምንም አያመጣም።
እንዳለ ይበታትነዋል።
ምንም አያመጣም።
እኔ አሁን ቡርኬን እንዳትናገረው።
ማንም ምንም አያመጣም። ማንም ስለ ማንም እኔ አይመለከተኝም። ስለ እህቴ ግን አንድ ሰው መጥፎ ነገር እንዲያወራ አልፈልግም።
እኮ ተርፋት እህት ጋር ደውለህ ረፊ ቅርብሽ በላታ።
ተረጋግተህ አውራ። በስነ ስርዓት አውራ። በስነ ስርዓት አውራ። እኔ እያወራ በስነ ስርዓት በስነ ስርዓት እያናገርኩ ነው እንዴት ነው ስም የሌለኝ?
ስም ማን ነው አንተ? ስም ማን ነው አንተ? ስም ራሱ የለህም አንተ።
የሰው ልጅ አይደለም።
መልካችሁ ራሱ አንድ አይነት ነው ሁለታችሁ።
እንዴት ነው የሰው ልጅ ሆኜ ስም አይኖረኝ እኔ?
አይደለም። ቆይ እያወራሁ አይደል እንዴ? በስርዓት አዋራኝ አንተ።
አንተ ራስህ በስነ ስርዓት እንደ ወንድ ልጅ እንድታወራኝ እፈልጋለሁ
ምንድነው ችግር? ቆይ እኮ። እሺ እንድትናገራቸው አልፈልግም እኔ እንድትናገራቸው። አንዴ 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 እሺ አውርደኝና እናውራ። ልብ ካለ አውርደኝ፣ ወርደን እናውራ፣ ወርደን እናውራ። ልብ ካለ በቃ እኔና አንተ ይመጣሉ።
ስለዚህ
ከዚህ በኋላ ማለት ነው አንተ እኔ እንደዚህ ሰቀልከኝ አይደል? በጉልበት እኔ ጉልበት ዛሬ የለኝም፣ ብቻዬን ነኝ። አገኘኝ አይደል? እኔ ይኸውልህ እኔ ሰፈር group ሰብስቤ ካልመጣሁ ሰው አትበለኝ። ሹ ታዲያ እና ጨረቃ የግሪስ የፈንዲሻ family ዎች ምን ችግር አለው? ቆይ የደውሉን ምልክት የ subscribe ምልክት እየተጫናችሁ subscribe አድርጉ። ቤተሰቡን አበረታቱኝ፣ ደግፉኝ። ቆይ እኔ 2000 ብገባ ምን ችግር አለው? አላሳዝናችሁም? ቆይ እሺ እኔ በእግሬ አሁን ልሰደድ ሱዳን ልግባ? በቃ subscribe አድርጉኝ። ዋላ እሺ ንባችሁ እሺ፣ በእግዚአብሔር እሺ። አሁን ጾም ከመድረሱ በፊት እኔ 2000 መግባት እፈልጋለሁ። 2000 አስገቡኝ። እወዳችኋለሁ። ለዚህ ቤት አዲስ ከሆናችሁ subscribe፣ share፣ like፣ comment እየጻፋችሁ እንወዳችኋለን።